በዓለም ዙሪያ ላላችሁ ቅዱሳን ደግሞ በዚህ ሳምንት የጀመርነውን መንፈስ ቅዱስ ቁጥር 1ን አይተናል። አሁን ቁጥር 2ን እንመለከታለን። መንፈስ ቅዱስ ቁጥር 2። እግዚአብሔር ስሙ የተባረከ ይሁን። የእግዚአብሔር መንፈስ ቅዱስ ባለፈው ጊዜ ስንነጋገር ይሄ መንፈስ ቅዱስ ብለን የምንለው እግዚአብሔር መንፈስ ቅዱስ የሚያነጻ፣ የሚያጸና፣ የሚያረጋጋ፣ ምስጢርን የሚገልጥ፣ የሚያስደስት፣ ኃጢአትን ሊያስተሰርይ የሚችል አምላክ እንደሆነ ተመልክተናል። ከዚያም በኋላ የተመለከትነው ነገር ምንድን ነው? የእግዚአብሔር መንፈስ ቅዱስ በምን ተመስሏል በመጽሐፍ ቅዱስ ውስጥ የሚለውን አይተናል። ከዚያ በኋላ እግዚአብሔር መንፈስ ቅዱስ ማን ነው የሚለውን እያየን ነው ያለ ነው። እግዚአብሔር መንፈስ ቅዱስ ሰባተኛ እግዚአብሔር መንፈስ ቅዱስ የሚናገረው፣ ስድስተኛ ማለት እግዚአብሔር መንፈስ ቅዱስ የሚናገረው ሐዋርያ ጳውሎስ ሐዋርያ ጴጥሮስ አምላክ እንደሆነ በደንብ አስረግጦ ይናገራል። የሐዋርያት ሥራ ምዕራፍ 5 ከቁጥር 3 እስከ 4 ድረስ ጴጥሮስም ሐናንያ ሆይ መንፈስ ቅዱስን ታታልልና ከመሬቱ ሽያጭ ታስቀር ዘንድ ሰይጣን በልብህ ስለምን ሞላ? ሳትሸጠው ያንተ አልነበረምን? ከሸጥከውስ በኋላ በስልጣንህ አልነበረምን? ይህን ነገር ስለምን በልብህ አሰብህ? እግዚአብሔርን እንጂ ሰውን አልዋሸህም አለው ይላል እግዚአብሔር ቃል ሲነግር። እግዚአብሔርን እንጂ ሰውን አልዋሸህም። እግዚአብሔር መንፈስ ቅዱስ አምላክ ነው። ሚስጥር ከእሱ ዘንድ ሊሰወር የሚችል አምላክ አይደለም። ሚስጥርን መግለጥ የሚችል አምላክ፣ በጴጥሮስ በኩል ያለ ሚስጥር ማስካዲል ቮስ ኤቮኒያ ዣቮቶ ፖራዲያ በሱ በኩል በዚህ በእግዚአብሔር ባሪያ በኩል ለሐናንያና ለሰጲራ የተነገረው ሐዋርያት ሥራ ምዕራፍ 5 ላይ የተነገረው ነገር ይሄን ነው። ሳትሸጠው ይለዋል። ያንተ አልነበረምን? መንፈስ ቅዱስን ታታልልና ከመሬቱ ሽያጭ ታስቀር ዘንድ ሰይጣን በልብ ስለምን ሞላ? ስለዚህ ጉዳይ ከሸጥከውስ በኋላ በስልጣን አልነበረምን? ይህን ነገር ስለምን በልብ አሰብክ? እግዚአብሔርን እንጂ ሰውን አልዋሸህም እያለ ይናገራል። እግዚአብሔርን ነው የዋሸኸው፣ ሰውን አይደለም። እግዚአብሔር መንፈስ ቅዱስ አምላክ ምስጢርን ሊገልጥ የሚችል አምላክ ዛሬም በዘመናት ምስጢር የገልጥ የነበረ በአዲስ ኪዳን ለባሪያዎቹ ምስጢርን የገለጠ ይህ አምላክ ዛሬም በቤተ ክርስቲያን ምስጢርን የሚገልጥ አምላክ ነው። ዛሬም ሁሉ ነገር በሱ የታወቀ ነው። እግዚአብሔር መንፈስ ቅዱስ ምስጢርን ገላጭ ነው። ስለዚህ እግዚአብሔር መንፈስ ቅዱስ ምስጢርን መግለጥ ብቻ አይደለም። ሰባተኛ እግዚአብሔር መንፈስ ቅዱስ ሰዎችን ሁሉ የሚያጽናና አምላክ ነው። ዮሐንስ ምዕራፍ 14 ከቁጥር 15 እስከ 26 ድረስ እንዲህ ብሎ ይናገራል። ብትወዱኝ ትእዛዜን ጠብቁ፣ እኔም አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይችለው የእውነት መንፈስ ነው። ኦስኮዲና ማስካዲያ ገርም ነገር ነው። አጽናኝ ነው፣ የሚያጽናና ነው። ነገር ግን ከእናንተ ዘንድ ስለሚኖር በውስጣችሁም ስለሚሆን ይላል። እናንተ ጋር ይኖራል፣ በውስጣችሁ ይሆናል። እናንተም ታውቁታላችሁ። ወላጆች እንደሌላቸው ልጆች አልተዋችሁም፣ ወደ እናንተ እመጣለሁ። ገና ጥቂት ዘመን አለ፣ ከዚህ ዘመን በኋላ ዓለም አያየኝም፣ እናንተ ግን ታዩኛላችሁ። እኔ ሕያው ነኝና እናንተም ደግሞ ሕያዋን ትሆናላችሁ። እኔም በአባቴ እንዳለሁ ቀን ታውቃላችሁ። ትእዛዝ በእርሱ ዘንድ ያለችው የሚጠብቃትም የሚወደኝ እርሱ ነው። የሚወደኝንም አባቴ ይወደዋል፣ እኔም እወደዋለሁ፣ ራሴን እገልጥለታለሁ። እግዚአብሔር ስሙ የተባረከ ይሁን። አጽናኝ ለእኔና ለእናንተ ተልኳል። የሚያጽናና አምላክ መጥቶልናል። ወገኖች አንድ ነገር አስቡ። ይሄ እግዚአብሔር መንፈስ ቅዱስ የሚያጽናና በምናልፍበት መከራ ሁሉ ከእኛ ጋር እየሆነ የሚረዳና አምላክ መጥቶልናል ለእኔና ለእናንተ። እግዚአብሔር ስሙ የተባረከ ይሁን። እግዚአብሔር ስሙ የተባረከ ይሁን። ድንቅ ጌታ መጥቶልናል። ኦ ስሙ ብሩክ ይሁን። ዮሐንስ ምዕራፍ 16 ቁጥር 7 ላይ እኔ ግን እውነት እነግራችኋለሁ፣ እኔ እንድሄድ ይሻላችኋል። እኔ ባልሄድ አጽናኙ ወደ እናንተ አይመጣምና እኔ ብሄድ ግን እርሱን እልክላችኋለሁ እያለ ይናገራል።
ስምንተኛ፣ እግዚአብሔር መንፈስ ቅዱስ ሕይወትን የሚሰጥ አምላክ ነው። ዮሐንስ ምዕራፍ 6 ቁጥር 36 ላይ ነገር ግን አይታችሁን እንዲለመናችሁ አልኋችሁ እያለ ይናገራል። ይሄ እግዚአብሔር መንፈስ ቅዱስ አዲስን ልደት የሚሰጥ፣ ይሄ በሰዎች ሕይወት ውስጥ አዲስን ውልደትን የሚያደርግ፣ ዮሐንስ ምዕራፍ 3 ቁጥር 5 ላይ ኢየሱስም መለሰ እንዲህ አለ፣ እውነት እውነት እልሃለሁ ሰው ከውኃና ከመንፈስ ካልተወለደ በቀር ወደ እግዚአብሔር መንግሥት ሊገባ አይችልም እያለ ይናገራል። መንፈስ ቅዱስ በጣም የሚገርም ነው። ይሄ እግዚአብሔር መንፈስ ቅዱስ የጴጥሮስ መጽሐፍ ምዕራፍ 1 ቁጥር 21 ላይ ሲናገር ይህንን የከበረውን የእግዚአብሔርን ቃል ወደ እኛ ሊመጣ እንዲችል ያደረጉት በመንፈስ ቅዱስ ተመርተው እንደሆነ ይናገራል። አንደኛ ጴጥሮስ ምዕራፍ 1 ቁጥር 21 ላይ ትንቢት ከቶ በሰው ፈቃድ አልመጣምና ዳሩ ግን በእግዚአብሔር ተልከው ቅዱሳን ሰዎች በመንፈስ ቅዱስ ተነድተው ተናገሩ እያለ ይናገራል። ኦ ስሙ የተባረከ ይሁን። በጌታችን በኢየሱስ ክርስቶስ ውልደትም የእግዚአብሔር መንፈስ ቅዱስ በዚያ ነበር። ሉቃስ ምዕራፍ 1 ቁጥር 35 ላይ መልአኩም መልሶ እንዲህ አላት፣ መንፈስ ቅዱስ በአንቺ ላይ ይመጣል፣ የልዑልም ኃይል ይጸልልሻል። ስለዚህ ደግሞ ከአንቺ የሚወለደው ቅዱስ የእግዚአብሔር ልጅ ይባላል። ኦ ስሙ የተባረከ ይሁን። ይሄ ድንቅ አምላክ፣ ይሄ መንፈስ ቅዱስ ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድ ዓለምን የሚወቅስ፣ ዮሐንስ ምዕራፍ 16 ቁጥር 8 ላይ እርሱም መጥቶ ስለ ኃጢአት፣ ስለ ጽድቅ፣ ስለ ፍርድም ዓለምን የሚወቅስ ነው እያለ ይናገራል። መንፈስ ቅዱስ በአማኞች ውስጥ የሚሰራ እንደሆነ ደግሞ ይናገራል። ዮሐንስ ምዕራፍ 14 ቁጥር 15 እስከ 16 እስከ 17 ድረስ ብትወዱን ትእዛዜን ጥበቁ፣ እኔ አብን እለምናለሁ ለዘላለም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። እርሱ ዓለምን የማያየውና የማያውቀው ስለሆነ ሊቀበለው የማይችለው የእውነት መንፈስ ነው። ነገር ግን ከእናንተ ዘንድ ስለሚሆን በውስጣችሁ ስለሆነ እናንተ ታውቃላችሁ እያለ ይናገራል። ሮሜ ምዕራፍ 8 ቁጥር 9 ላይ እናንተ ግን የእግዚአብሔር መንፈስ በእናንተ ዘንድ ቢኖር በመንፈስ እንጂ በሥጋ አይደላችሁም። የክርስቶስ መንፈስ የሌለው ከሆነ ግን ይሄው የእርሱ ወገን አይደለም እያለ ይናገራል። እግዚአብሔር መንፈስ ቅዱስ አማኞችን ወደ እውነት ሁሉ የሚመራ ነው። ዮሐንስ ምዕራፍ 14 ቁጥር ከ7 እስከ 17 ድረስ የሚናገረው ነገር ነው። እርሱ ወደ እውነት ሁሉ ይመራቸዋል ይላል። ቅዱሳንን ወደ እውነት ሁሉ የሚመራ አምላክ የእግዚአብሔር መንፈስ። ይህንን መልእክት የምትሰሙ ሁሉ በዓለም ዙሪያ ያላችሁ ስሙ። የእስራኤል አምላክ እግዚአብሔር ገናናውና ኃያሉ ንጉሥ መጥቷል፣ መንፈሱን ልኳል። ይህ እግዚአብሔር መንፈስ ቅዱስ አምላክ የሆነው ወደ እውነት ሁሉ የሚመራ፣ ቅዱሳንን ቤተ ክርስቲያንን የሚመራ፣ አገልጋዮችን የሚመራ ይህ ቅዱስ መንፈስ፣ የከበረ መንፈስ ዛሬ ለእኔና ለእናንተ ቤተ ክርስቲያንን እየመራ ስላለ፣ እኔና እናንተን እየመራ በውስጣችን ስላለ የሚመራን ጌታ፣ ወደ እውነት ሁሉ የሚመራን ጌታ መንፈስ ቅዱስ መጥቷል። ሊረዳን መጥቷል። ነገራችንን ሊቀይር መጥቷል። ሊያስተካክል መጥቷል። እውነቱን ሊያሳየን መጥቷል። ኦ ስሙ የተባረከ ይሁን። የእግዚአብሔርን ወንጌል እንድንሰብክ የመጣ ነው። ሐዋርያት ሥራ ምዕራፍ 1 ቁጥር 8 ላይ ነገር ግን መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ፣ በኢየሩሳሌም፣ በይሁዳ ሁሉ፣ በሰማርያም እስከ ምድር ዳር ምስክሮቼ ትሆናላችሁ እያለ ይናገራል። ኦ ለወንጌል የሚያስተማራ፣ ለወንጌል የሚያስታጥቅ እግዚአብሔር መንፈስ ቅዱስ መጥቷል ወገኖች። ድንቁ ጌታ መጥቷል። ኃያሉ ንጉሥ መጥቷል። እግዚአብሔር የዘላለም አምላክ ድንቅ ጌታ ኃያል አምላክ ስም ብሩክ ይሁን። እግዚአብሔር መንፈስ ለአንተ ክብር እንሰጣለን። አንተ አስታጣቂ፣ አንተ ወገኖችህን፣ አንተ ቅዱሳንን የምታስታጥቅ ጌታ መንፈስ ቅዱስ እዚህ ጊዜ ይህን መልእክት የሚሰሙ ሁሉ ከአንተ ጋር ተጣብቀው እንዲኖሩ፣ ወንጌልን እንዲሰብኩ፣ እንዲወጡ በኢየሱስ ክርስቶስ ስም ጸለይኩ። ስለ ሁሉ ክብር ለአንተ ጌታ በኢየሱስ ክርስቶስ ስም አሜን። ነው ኢየሱስ ጌታ።